ታህሳስ 21 ቀን 1949 ዓ.ም ለምዕራብ አፍሪካዋ ቡርኪና ፋሶ ታሪካዊ ዕለት ነበር። የራሷን ብቻ ሳይሆን የአፍሪካን ጀግና ቶማስ ኢሲዶር ኖኤል ሳንካራን አስገኝታለችና። ከነጻነት በኋላ ከልጅነት እስከ ወጣትነት ዘመኑ አራት መፈንቅለ መንግስቶች የተፈራረቁባት፣ መረጋጋት የራቃት፣ ድህነቷ የጠለቀ፣ ከድጡ ወደ ማጡ የምታዘግም የአሳዛኝ ሀገሩን የአፐር ቮልታን ሁኔታ እያየ ያደገ ነገር በልጅነቱ የገባው አንድ ቀን ሊገለጥ ጊዜ የሚጠብቅ ታላቅ ሰው በደጇ ቆሞ ነበር። ወጣቱ ቶማስ ኢሲዶር ኖኤል ሳንካራ። በ10 ወንድሞችና እህቶች መሃል የተገኘው ቶማስ ሳንካራ ከሁለት እህቶቹ ቀጥሎ የቤተሰቡ ሶስተኛ ልጅ ነበር። ከእርሱ ቀጥሎ ስምንት ወንድሞችና እህቶች ተወልደዋል። ታላቅ ወንድም እንደመሆኑም ታናናሾቹን የመንከባከብና የመጠበቅ ኃላፊነት ይሰማው ነበር። አባቱ ሳምቦ ጆሴፍ ሳንካራ በወቅቱ የፈረንሳይ ቅኝ ገዢ አስተዳደር ውስጥ በፖሊስነት ከሚያገለግሉ ጥቂት አፍሪካውያን አንዱ ነበሩ። በዚህ ምክንያትም ከሌሎች አፍሪካውያን ልጆች በአንጻራዊነት የተሻለ አኗኗር ነበረው። ከሌሎች አፍሪካውያን የፖሊስ ቤተሰቦች ጋርም የሳንካራ ቤተሰብ በተለየ ስፍራና በጡብ ቤት ውስጥ ይኖሩ ነበር። ይህ ለሳንካራ የቡርኪና ፋሶን የተለያዩ አካባቢዎች በልጅነቱ ጠንቅቆ እንዲያውቅና ከብዙ ሰዎች ጋር እንዲተዋወቅ ረድቶታል። ሀገሩ አፐር ቮልታ ነሐሴ 5 ቀን 1960 ዓ.ም ከፈረንሳይ ቅኝ ግዛት ተላቃ ነፃነቷን ስትቀዳጅ እርሱ ገና የ12 ዓመት ብላቴና ነበር። ይህን ታሪካዊ ሀቅ በዓይኑ አይቷል። አይቶም በደስታ አብሮ ከታላላቆቹ ጋር ጨፍሯል። ደግሞም በ1960ዎቹና በ1970ዎቹ በተደጋጋሚ መፈንቅለ መንግስቶች የሚፈራረቁ አምባገነን መሪዎች ሀገሩን እንደ ግል ርስታቸው ሲመዘብሩና በሕዝቧ ላይ የግፍ መዓት ሲያወርዱ ተመልክቶም አዝኗል። በተለይም ደግሞ በካቶሊክ እምነቱ የታነጸው ምግባሩ ሐቀኛ የሶሻሊስት ተከታይ እንዲሆን እንዳገዘውም ይታመናል። በሌላ በኩል አባቱ ሀገራቸውን በውትድርና ማገልገላቸው የሳንካራን ፖለቲካዊ አመለካከት ተራማጅ እንዲሆን ትልቅ ድርሻ ነበረው። በኑሮ መጓደል ልጆች እንዳይከፋቸው ሌት ተቀን ሳትሰለች ያሳደገችው እናቱም በሳንካራ ሕይወት ሰፊ ቦታ አላት። ሳንካራ ትምህርት የጀመረው በቦብ ዲዮላሶ አንደኛ ደረጃ ትምህርት ቤት ነበር። አብዛኛውን ጊዜውን ለትምህርት ተግባራትም ይሰጣል። በተለይ በሂሳብና በፈረንሳይኛ ቋንቋ አቅሙን ለማሳደግ ይጥር ነበር። በሁለተኛ ደረጃ ትምህርቱም በሂሳብና በፈረንሳይኛ ቋንቋ ይበልጥ ውጤታማነቱን አሳደገ። ትኩረቱን ትምህርት ላይ ያደረገው ቶማስ በትርፍ ጊዜውም ቲያትር መመልከት፣ ፊልም ቤት መሄድና የአካል ብቃት እንቅስቃሴ ማድረግን የሕይወቱ አንድ አካል አደረገ። በዚህ መካከል የሁለተኛ ደረጃ ትምህርት ማጠናቀቂያ ፈተና ለመውሰድ ዝግጅት ላይ ሳለ ሀገሪቱ ሁከት ውስጥ ገባችና የመንግስት ለውጥ ተደረገ። አዲሱ መንግስት ታዲያ በሀገሪቱ የመጀመሪያ የሆነውን የወታደራዊ አካዳሚ በመክፈት የሁለተኛ ደረጃ ትምህርታቸውን ያጠናቀቁ ሶስት ተማሪዎችን ለመኮንንነት ስልጠና እንደሚፈልግ በራዲዮ ሲሰማ ተወዳድሮ በላቀ ውጤት አካዳሚውን ተቀላቀለ። በ17 ዓመት ዕድሜው የአባቱን ሙያ ወረሰ። ከ3 ዓመታት በኋላም ቶማስ ሳንካራ የወታደራዊ አካዳሚ ትምህርቱን አጠናቀቀ። ከዚያም ለተሻለ የመኮንንነት ስልጠና ወደ ማዳጋስካር አንጽራቤ ሄደው እንዲሰለጥኑ ከተመረጡ ሁለት ብልጫ ውጤት ካላቸው ተመራቂዎች አንዱ ቶማስ ሳንካራ ነበር። ከ3 ዓመታት በኋላ ቶማስ ሳንካራ የወታደራዊ አካዳሚ ትምህርቱን አጠናቀቀ። ከዚያም ለተሻለ የመኮንንነት ስልጠና ወደ ማዳጋስካር አቀና። አንጸራቤ ሄደውም እንዲሰለጥኑ ከተመረጡ ሁለት ብልጫ ውጤት ካላቸው ተመራቂዎች አንዱ ቶማስ ሳንካራ ነበር። ሳንካራ ጥቅምት ወር 1969 ዓ.ም ማዳጋስካር በደረሰበት ወቅት እርሱ ከሚያውቃት ድሃ ደረቃማ ሀገር የተለየች ሀገር አጋጠመው። ማዳጋስካር በአትክልት የተሞላች ሀገር ነበረች። ዋና ዋና ከተሞቿ በታሪካዊ ሕንፃዎች፣ ሐውልቶችና በአትክልት ስፍራዎች የተሞሉ ናቸው። እንዲሁም የኢኮኖሚ እድገት ደረጃዋ በሚታይ ሁኔታ ከፍተኛ ነበረ። በአንትስራቤ ወታደራዊ አካዳሚ ውስጥ የሚሰጠው ትምህርት ከወታደራዊ ትምህርቶች በላይ ያለፈ ነበረ። በተቋሙ ውስጥ ከወታደራዊ ትምህርቶች ጎን ለጎን ስለ ግብርናው የኢኮኖሚ ዘርፍ የማጥናት እድልም አግኝቷል። በተለይም እንዴት የሰብል ምርትን መጨመርና የገበሬዎችን ሕይወት ማሻሻል እንደሚቻል ግንዛቤን አግኝቷል። ሰራዊቱን እንዴት በልማት ውጤታማ ማድረግ እንደሚቻል ከማዳጋስካር ብሔራዊ ሰራዊት ልምድ ቀስሟል።
የአካዳሚ ትምህርቱን በሚያጠናቅቅበት ዓመት በማዳጋስካር መንግስትን ለመለወጥ የተነሱ ህዝባዊ አመጾችን አጠቃላይ ሂደት በሚገባ ለማጤን እድልም አጋጥሞታል። ከዚህ በተጨማሪም የካርል ማርከስንና የቭላዲሚር ሌኒንን መጽሐፍ በማንበቡ በአመራርነት ዘመኑ ላራመደው አብዮታዊ ርዕዮተ ዓለም ፍልስፍና ተጽዕኖ አሳድሮበታል። ቶማስ ሳንካራ ከ2 ዓመታት ስልጠና በኋላ የቡርኪናቤ ወታደራዊ እጩ መኮንን ማዕረግን ለብሶ ወደ ሀገሩ አፐር ቮልታ ተመልሷል። በወቅቱ ዕድሜው 24 የነበረ ሲሆን የመቶ አለቅነት ማዕረግም ተሰጠው። ወዲያውም አዳዲስ ምልምል ወታደሮችን እንዲያሰለጥን የመጀመሪያ ተልእኮውን ተቀብሎ ወደ ባብዳዮሎስ ማሰልጠኛ ሄደ። ምልምሎቹን በብቃት በማሰልጠን ለማብቃት በትጋት ይሰራ ነበር። በዚህ መካከል ግን ለመጀመሪያ ጊዜ በህዝብ ዓይን ውስጥ ያስገባውን ታሪካዊ ሁነት ተከሰተ። ነገሩ ወዲህ ነው። በአፐር ቮልታና በማሊ መካከል የወሰን ይገባኛል ውዝግብ ተነሳ። ፍጥጫው ተካሮም በ1974 ዓ.ም. ማሊ አፐር ቮልታን ለመውጋት ሰራዊቷን ወደ ድንበር አዘመተች። ለማሊ ትንኮሳ አጸፋዊ ምላሽ ለመስጠት ቶማስ ሳንካራ ከሌሎች በርካታ መኮንኖች ጋር እንዲዘምት ተደረገ። በመሆኑም ሳንካራ አነስተኛ ጦሩን እየመራ በወሰደው እርምጃ የማሊ ግዛትን ዘልቆ በመግባት የተወሰኑ የማሊ ወታደሮችን ከበርካታ የጦር መሳሪያ ጋር ማርኳል። ከቀናት በኋላ ግን ጦርነቱን ለማቆም ስምምነት ላይ በመደረሱ ሳንካራ በድል አድራጊነት ወደ ኦጋዱጉ ሲመለስ በህዝቡ የጀግና አቀባበል ተደረገለት። ቆራጥ ወታደርና ጀግና የጦር መሪ መሆኑን በተግባር ያስመሰከረው አብዮተኛው ቶማስ ሳንካራ በጦርነቱ ባሳየው ድንቅ ጀብዱና የመሪነት ሚና ዝናው ከፍ አለ። ሆኖም ከዓመታት በኋላ ሳንካራ ስለ ጦርነቱ ያልተጠበቀ ትችት ሰነዘረ። ጦርነቱ የመሪዎችን ስልጣን ለማስጠበቅ የተደረገ፣ ወንድማማች ጭቁን ህዝቦችን እርስ በርስ ያጋደለ ትርጉም የለሽ አላስፈላጊ ጦርነት እንደነበር ተናገረ። ይህ ንግግሩም የፖለቲካ አመለካከቱ ከጊዜ ወደ ጊዜ የማደግ ውጤት ተደርጎ በብዙዎች ዘንድ ታመነ። ሆኖም ሳንካራ በማሊ ጦርነት ለሰራው ጀብዱ በ1976 ዓ.ም. በአገሪቱ ደቡባዊ ክፍል ለሚገኘው ፖ ለተባለው የኮማንዶ ማሰልጠኛ ማዕከል ከፍተኛ የኮማንዶ አዛዥነት ሹመት ተጎናጸፈ። ሳንካራ ኃላፊነቱን ከተረከበ በኋላ በወታደሩና በሲቪል ማህበረሰቡ መካከል ተፈጥሮ የቆየውን የሻከረ ግንኙነት ለማሻሻልና መግባባትን ለመፍጠር ችሏል። ከምንም በላይ ደግሞ ወታደሩ በየአካባቢው የልማት እንቅስቃሴ ከሲቪሉ ማህበረሰብ ጎን እንዲሰለፍም አድርጓል። ሁለተኛው የውጭ ዕድል በ1976 ዓ.ም. የአየር ወለድ ኮማንዶነት ስልጠናን ለመከታተል ወደ ሞሮኮ ራባት የተጓዘበት ነበር። ይህ አጋጣሚም ከብሌስ ኮምፓውሬና ከሌሎችም ሰልጣኝ የሀገሩ ልጆች ጋር የመተዋወቅ ዕድልን ፈጥሮለታል። በዚህም የስልጠና ወቅትም የኮሚኒስት ጓዶች ስብስብ የተባለውን ግራ ዘመም ሚስጥራዊ ድርጅትም ማቋቋም ችሏል። ሚስጥራዊው ድርጅት ቶማስ ሳንካራን ጨምሮ ሄነሪ ዞንጎ፣ ጃ ባፕቲስት ቡካሪ ሌንጋኒ እና ብሌስ ኮምፓውሬን አካቷል። ከዚያም ቶማስ ሳንካራ ስልጠናውን አጠናቆ በ1980 ዓ.ም. ወደ አፐር ቮልታ ተመለሰ። ነገር ግን አፐር ቮልታ በ1980ዎቹ የጀመረችው በመንግስት ተቃውሞና አመፅ ነበር። በተለይም አምባገነን ስርዓትን የሚቃወም የላብ አደሮች አመፅ የተለመደ ክስተት ሆኖ ነበረ። ከዚህ አይነቱ ተደጋጋሚ ተቃውሞ በኋላ ህዳር 25 ቀን 1980 ዓ.ም. በኮሎኔል የሚመራው የከፍተኛ ወታደራዊ መኮንኖች ቡድን በላሚዛና አስተዳደር ላይ መፈንቅለ መንግስት ፈጸሙ። ወዲያው ቡድኑን የመራው ኮሎኔል ሳይ ዜርቦ ስልጣን ላይ ወጣ። አዲሱ ወታደራዊ መንግስት በሀገሪቱ ስርዓት እንደሚያጸናና ሙስናን ከስሩ እንደሚነቅል ቃል ገባ። ለዚህ አቋሙም መጀመሪያ ላይ ብዙ ድጋፍ ነበረው። ተራማጅ ብሔርተኛ ሲቪል ሚኒስትሮችን ለማካተትና የንግዱን ማህበረሰብ ድጋፍ ማግኘትም ችሏል። በዚህ መፈንቅለ መንግስት ቶማስ ሳንካራ አልተሳተፈም። ምንም እንኳን አንዳንድ ወጣት መኮንኖች የተቃወሙ ቢሆንምና ሳንካራና የቅርብ ጓደኞቹ አዲሱን ወታደራዊ አገዛዝ ለገባቸው ቃሎች ሲሉ የታገሱት ቢሆንም እንኳን ስልጣን በያዘው ኮሎኔል ፖለቲካዊ ወግ አጥባቂነት ላይ ግን ጥርጣሬ ነበራቸው። ቡድኑ የዝቅተኛ መኮንኖችን ድጋፍ ለማግኘትም የማማለል ጨዋታ ጀምሮ ነበር። በመሆኑም የቶማስ ሳንካራን አንደበተ ርቱዕነትና በወጣቱ ዘንድ ያለውን ከፍተኛ ተደማጭነት የተረዳው ወታደራዊ መንግስቱ ቶማስን አንድም በችሎታው ሊጠቀምበት፣ በሌላ ጎኑም ከአጠገቡ ይዞ በአይነ ቁራኛ ለመከታተል እንዲያመቸው የተለያዩ ሹመቶችን ሰጠው። በመጀመሪያም በወታደራዊ የአመራር ችሎታው እውቅና ለመስጠት በማሰብ ጥር 1980 ዓ.ም. የካፒቴንነት ማዕረግ ተሰጠው። እናም የሰራዊቱ የዘመቻ ክፍል ኃላፊ እንዲሆንም ተሾመ። ወዲያው ብዙም ሳይቆይ ለሚኒስትርነት ተጠየቀ። መስከረም 9 ቀን 1981 ዓ.ም. የመረጃ ሚኒስትር እንዲሆን ሹመት ቀረበለት። ነገር ግን ቶማስ ሳንካራ አልተቀበለውም። እጅግ በጥንቃቄ በተመረጡ ቃላት ምንም አይነት የፖለቲካ ስልጣን ላለመቀበል መወሰኑን የሚገልጽ ደብዳቤ ለፕሬዚዳንት ዜርቦ ጻፈ። አንዳንድ አብዮታዊ የቅርብ ጓዶቹ እንዲገፋበት አበረታቱት። አንዳንድ ወዳጆቹም ነገሩን በቀጥታ መቃወም እርሱንና ጓዶቹን ለበቀል እርምጃ እንደሚያጋልጣቸው በመግለጽ ሹመቱን እንዲቀበል ገፋፉት። በመጨረሻም እያቅማማም ቢሆን ሹመቱን ለመቀበል ተገደደ። ቶማስ ሳንካራ በመንግስት የመረጃ ሚኒስቴር መስሪያ ቤት ውስጥ የነበሩ የበፊት ልማዳዊ አሰራሮችን በዘመናዊ አሰራሮች ለመለወጥ ብዙ ትግል አድርጓል። የአገልግሎት ጥራትንም አስጠብቋል። ዋጋቸው ውድ በሆኑ ተሽከርካሪዎች የመገልገልን አላስፈላጊነትም አስገንዝቧል። ከሁሉም ይበልጥ ደግሞ በመንግስት አስተዳደር የሚታዩ ብልሹ አሰራሮችን ፊት ለፊት ይጋፈጥ ነበር። በተጨማሪም ሳንካራ በኃላፊነት የሚመራው መስሪያ ቤት በጋዜጦች ላይ ያደርግ የነበረውን የቅድመ ምርመራ ወይንም የሳንሱር አሰራርን በማስቀረት የፕሬስ ነጻነት እንዲከበርም ታገለ። የመንግስትም ሆነ የግል ጋዜጦች የፈለጉትን መረጃ በነጻነት እንዲጽፉ አበረታቷል። አንዳንድ የመንግስትና የግል ጋዜጦች ደፍረው የሙስና ቅሌቶችን ማጋለጥም ጀምረው ነበር። የተጋለጡ የአገዛዙ ባለስልጣናትም ሳንካራን ጨምሮ ሌሎች ኃላፊዎችን እስከ ማስፈራራት፣ ማሳደድና ማሰርም ደርሰው ነበር። በዚህና መሰል አቋሙ ፕሬዚዳንት ዜርቦ በሳንካራ ላይ ደስተኛ አልሆነም። ቶማስ ሳንካራም እያደረ ከዚህ መንግስት ጋር አብሮ መስራት አልፈለገም። በዚህም የተነሳ ቶማስ ሳንካራ የመልቀቂያ ማመልከቻ ለፕሬዚዳንቱ አስገባ። በተጨማሪም ሚያዝያ 24 ቀን 1982 ዓ.ም. በአገሪቱ ቴሌቪዥን ጣቢያ በነበረ የቀጥታ ስርጭት ላይ ቀርቦ ከወታደራዊ መንግስት ጋር አለመግባባቱን ይፋ አድርጎም ነበር። ዘወትር ሕዝብ ላይ አፈሙዝ ከሚደግን አምባገነን መንግስት ጋር አብሮ መስራት እንደማይችል በመጥቀስ በገዛ ፈቃዱ ከኃላፊነቱ መልቀቁን አስታወቀ። ሆኖም ይህ ከሆነ ከወራት በኋላ ህዳር 7 ቀን 1982 ዓ.ም. ሜጀር ዶክተር ጃን ባፕቲስት ኦድራጎን የሳይ ዜርቦንን መንግስት በመፈንቅለ መንግስት አስወግዶ ስልጣን ላይ ወጣ። አዲሱ መንግስት በአገሪቱ እድገት ለማምጣት የህዝብ ደህንነትን አስጠባቂ ምክር ቤት በሚል ስያሜ ጊዜያዊ ወታደራዊ መንግስትን አቋቋመ። ሜጀር ዶክተር ጃን ባፕቲስት ኦድራጎ የህዝብን ድጋፍ ለማግኘት በማሰብ በቀድሞ አስተዳደር የታገዱትን የመረጃና የማህበራት ነጻነትን ፈቀደ። በጥር 1983 ዓ.ም. ሻምበል ቶማስ ሳንካራ የአገሪቱ ጠቅላይ ሚኒስትር ሆኖ መሾሙ ደግሞ የለውጡ ሌላ መልክ ነበር። ይሁን እንጂ ሹመቱ ሁለት መልክ ያለው የመንግስት አስተዳደርን ፈጠረ። በአንድ በኩል ፕሬዚዳንቱ የቀድሞውን የፖለቲካ ስርዓት ማስቀጠል የሚፈልጉ ሲሆኑ፣ ጠቅላይ ሚኒስትሩ ቶማስ ሳንካራ ደግሞ በአብዮታዊ አስተሳሰብ የተቃኘ አዲስ አሰራርን ይዞ ብቅ አለ። አዲሱ ሳንካራ የተሾመበት ቦታ ከዓለም አቀፍ የሰብአዊ መብት ጠበቆችና አብዮተኞች ጋር እንዲተዋወቅም አግዞታል። በተለይ ከኩባው ፊደል ካስትሮና ቼጎቬራ እንዲሁም ከሞዛምቢኩ ሳሞራ ማሼል ጋር አስተዋወቀው። ይህ ሁኔታ ግን የግራ ዘመም ፖለቲካዊ አስተሳሰብን ሙሉ በሙሉ እንዲላበስ አግዞታል። ይሁን እንጂ አብዮተኛው ጠቅላይ ሚኒስትር ሳንካራ በቅኝ ተገዥነት ተመሳሳይ ታሪክ ካላቸው አልጄሪያ፣ ሊቢያ፣ ሰሜን ኮሪያ፣ ጋናና ናይጄሪያ ጋር የዲፕሎማሲያዊ ግንኙነት መፍጠሩ በሾመው የሀገሪቱ ፕሬዚዳንት አልተወደደለትም። በተለይ ደግሞ በሙአመር ሙሐመድ ጋዳፊ ሙሉ ወጪ ሊቢያን መጎብኘቱ ፕሬዚዳንቱ ከኔ እውቅና ውጪ ነው በሚል ምክንያት ደስተኛ አልነበሩም።
እርስ በርሱ የሚቃረን የአመራር ዘይቤ የሚታይባቸው ሳንካራና ፕሬዚዳንት ባፕቲስት ኦድራጎ በሂደት በመካከላቸው ያለው ልዩነት እየሰፋ መጣ። ፕሬዚዳንቱም በሳንካራ ወጣ ያለና ያልተለመደ አስተሳሰብ መስማማት አልቻሉም። በተጨማሪም ሳንካራ ጸረ ኢምፔሪያሊዝምን ከማቀንቀኑና ከጊዜ ወደ ጊዜ በሕዝብ ዘንድ ተቀባይነቱ እየጨመረ ከመሄዱ ጋር ተደማምሮ በሾመው አምባገነን መንግስት ሊወደድ አልቻለም። ኮማንደር ጃን ባፕቲስት ኦድራጎ የሀገሪቱ በሚቃረኑ ሀሳቦች መመራት ለብሔራዊ ደህንነት አደጋ መሆኑን በመግለጽ ግንቦት 17 ቀን 1983 ዓ.ም. ቶማስ ሳንካራን ከስልጣን አስነስቶ አሰረው። የሳንካራን አመለካከት የሚደግፉ ሄነሪ ዞንጎና የቅርብ ጓደኞቹም አብረው ወህኒ ወረዱ። የሳንካራ ዘብጥያ መውረድም በህዝቡ በተለይም ደግሞ በተማሪዎች፣ በሰራተኛው መደብና በወታደሩ ዘንድ ከባድ ተቃውሞን አስነሳ። በአጋጣሚ ከእስር የተረፈው የቅርብ ጓዱ ብሌስ ኮምፓወሬ በፒኦ ወታደራዊ ማሰልጠኛ ውስጥ የሚገኙ ወታደሮችን ለተቃውሞ ማስተባበር ጀመረ። በሌላ በኩል ደግሞ ፕሬዚዳንት ጃን ባፕቲስትና ቶማስ ሳንካራ በመካከላቸው ያለውን አለመግባባት ለመፍታት ነሐሴ 4 ቀን 1983 ዓ.ም. ለውይይት ተቀመጡ። ይሁን እንጂ በዚህ መካከል በሳንካራ ቅርብ ጓደኛ ብሌስ ኮምፓወሬ የሚመራና ወደ 200 ወታደሮች የሚገኙበት የኮሚኒስት ወጣቶች መኮንን የተባለ ቡድን መፈንቅለ መንግስት ለማካሄድ እንቅስቃሴ ጀምሯል። ነገር ግን ፕሬዚዳንቱና ጠቅላይ ሚኒስትሩ ለስምምነት ጉባኤ በተቀመጡበት አጋጣሚ ከግቢ ውጪ የተኩስ እሩምታ ተሰማ። ተኩሱ የተከፈተው ደግሞ በሳንካራ የትግል አጋሮች በነ ብሌስ ኮምፓውሬ ነበር። ይህን የተገነዘበው ቶማስ ሳንካራም ከፕሬዚዳንቱ ጋር ድርድር ላይ በመሆኑ ተኩሱን በፍጥነት እንዲያቆሙ ትዕዛዝ አስተላለፈ። ሆኖም ሻምበል ኮምፓውሬ ዘመቻውን አንዴ ጀምረነዋልና ዓላማችንን ሳናጠናቅቅ የምናቆምበት ምክንያት አይኖርም የሚል ምላሽን ሰጠ። ከመቅጽበት የኮምፓውሬ ታማኞች ኦጋዱጉ የሚገኘውን ሬዲዮ ጣቢያ በቀላሉ ተቆጣጠሩ። ቀጥለውም ቤተ መንግስቱን ካለምንም ደም መፋሰስ በእጃቸው አስገቡ። ከዚህ በኋላ የትግል አጋራቸውን ካፒቴን ቶማስ ሳንካራን ከእስር ነፃ ማውጣት ነበር እቅዳቸው። ይህም ተሳካላቸው። ይህ ትዕይንት አፐር ቮልታ ነፃነቷን ከተጎናጸፈች በኋላ የገጠማት አራተኛው መፈንቅለ መንግስት መሆኑ ነው። አገሪቱን የተቆጣጠረው ቡድን አባላትም የብሔራዊ አብዮታዊ ምክር ቤትን በማቋቋም ቶማስ ሳንካራ እንዲመራቸው ሀገራቸውን አስረከቡት። ነሐሴ 4 ቀን 1983 ዓ.ም. ስልጣን የጨበጠው ሻምበል ቶማስ ሳንካራ ወታደራዊ መንግስት አብዮታዊ ስርዓትን አወጀ። አብዮቱን የመምራት ኃላፊነትም ተረከበ። በ33 ዓመት ዕድሜው ግዙፉን ስልጣን የተሸከመው ሻምበል ቶማስ ሳንካራ በጊዜው በአፍሪካ በዕድሜ ወጣቱ መሪ ሆኖም ተመዝግቧል። በህዝባዊ ድጋፍ የፕሬዚዳንትነት ኃላፊነቱን ከተቆናጠጠ በኋላ በፍትሐዊ የስልጣን ክፍፍል በሀገሪቱ እድገት ለማምጣት ቃል ገባ። እኩልነት የሰፈነበት ማህበረሰብና ለኑሮ ምቹ የሆነች ሀገርን ለመፍጠር ልዩ የሆነ የባህል አብዮት ለማካሄድ ቆርጦ ተነሳ። ጥቅምት 2 ቀን 1983 ዓ.ም. በሳንካራ የትግል ጓዱ የተዘጋጀ የአዲሱን አብዮት የፖለቲካ ርዕዮተ ዓለም የሚያስተዋውቅ መግለጫ በብሔራዊ ሬዲዮ ስርጭት ተላለፈ። ይህ የ5 ዓመቱ የልማት እቅድ እያንዳንዱ ዜጋ የተሻለ ነገን ለመፍጠር ዛሬን በድፍረት በልማት ዘመቻ መትጋት እንደሚገባው ተገለጸ። ሻምበል ቶማስ ሳንካራ ሀገሩን ማስተዳደር ሲጀምር የወሰደው ቀዳሚ እርምጃ ከፊደል ካስትሮ፣ ቼ ጉቬራ፣ ከጋናው ወታደራዊ መሪ ጄሪ ሮውሊንግ፣ ከሊቢያው ሶሻሊስት መሪ ሙአመር ጋዳፊና መሰል ኢምፔሪያሊዝምን ለአርነታቸው ለመፋለም ከተነሳሱ አብዮታዊ የግራ ዘመም ርዕዮተ ዓለም ከሚከተሉ መንግስት ጋር ያለውን ግንኙነት አጠናከረ። በተመሳሳይም ከሌሎች ሀገራት ጋር ግንኙነትን መሰረተ። ሳንካራ በአመራርነት ዘመኑ ኮሚኒስት ቻይናንና የቀድሞዋን ሶቪየት ህብረትን ጨምሮ በርካታ አብዮታዊ አስተሳሰብ አራማጅ ሀገሮችን ትኩረት ሰጥቶ ጎብኝቷል። ሳንካራ የውጭ እርዳታ ህዝቡን ከማስነፍ ባለፈ በእርዳታና በብድር ስም ወደ እጅ አዙር ቅኝ ግዛት ስለሚወስድ ከነጮች የእርዳታ ፍርፋሪና መመሪያ መቀበል በማቆም የሀገር ውስጥ የገቢ ምንጮችን ማሳደግ ላይ ትኩረት አደረገ። ከእርሱ የቀደሙት መንግስታት የወሰዱት ብድር የስርዓቱ እንጂ የአፐር ቮልታ ብድር አለመሆኑን በይፋ አወጀ። የአገሪቱን ኢኮኖሚ ለማሻሻልም በግብርና፣ በአስተዳደር፣ በትምህርትና በኢንዱስትሪ ዘርፎች ከፋፍሎ የህዝቡን ህይወት ለማሻሻል ወገቡን ታጥቆ ወደ ትግል ገባ። ይህንን ለማስፈጸም ደግሞ በአብዮታዊ ፖሊሲው ላይ ግንዛቤ ማሳደግ፣ ደን ልማትን ጨምሮ አካባቢን ማሻሻልና ጾታና ተዛማጅ ጉዳዮች ላይ ያሉትን መዋቅሮች ትኩረት ሰጠ። ምሁራንና የስነ ዜጋ ትምህርትን ደግሞ ህብረተሰቡን በዘመቻ ወደ ልማት እንዲሰማራ ንቅናቄና ግንዛቤ ለመፍጠር ይጠቀምባቸው ነበር። ሻምበል ሳንካራ ስራውን የጀመረው አፐር ቮልታ የሚለውን ቅኝ ገዢዎች ያወጡትን የሀገሪቱን መጠሪያ በመቀየር ነበር። ለሀገሪቱ ታሪኳን የሚመጥንና አፍሪካዊነትን የሚያንጸባርቅ የክብር ስም ቡርኪና ፋሶ ሲል ደረበላት። የቀና ህዝብ መኖሪያ ምድር እንደማለት ነው። ስያሜው ህዝቡ ሀገሩን ወዳድና በስነ ምግባሩ የታነጸ ትክክለኛ እውነተኛ ማህበረሰብ መሆኑን ለመግለጽ የታሰበ ነበር። ዜጎቿም ቡርኪናቤ ተብለው እንዲጠሩ አደረገ። ቀና ሰዎች እንደማለት ነበር። ሀገርና ህዝብን ለመለወጥ የሚንቀለቀል ውስጣዊ ጉጉት ሰንቆ የተነሳው ወታደሩ ሳንካራ በሚወደው ጊታር ታግዞ ጣፋጭ ብሔራዊ መዝሙርና ሰንደቅ ዓላማ አዘጋጅቶም አበርክቷል። ምናልባትም በዓለማችን የብሔራዊ መዝሙርና ሰንደቅ ዓላማ በማዘጋጀት የመጀመሪያው ፕሬዚዳንት ሳይሆን አይቀርም ይሉለታል። ከ23 ዓመት በፊት ቡርኪና ፋሶ ከፈረንሳይ ነጻነቷን ብትቀዳጅም ቅሉ ከነጻነት በኋላ እንኳን ቅኝ ገዢዎቿ ከጀርባ ሀገሪቷን ይዘውሩ ነበር። ቶማስ ሳንካራም ሀገሩን በመሪነት በተረከበበት ወቅት በፈረንሳይ የምትበዘበዝ፣ ሙስናና መሀይምነት የተንሰራፋባት፣ በድህነት ከሚማቅቁ የዓለማችን ሀገራት ቀዳሚ ነበረች። በወቅቱ ማንበብና መጻፍ የሚችለው የአገሪቱ ሕዝብ 10% ብቻ ነበር። ከዚህ ሌላ ቡርኪና ፋሶ በምዕራብ አፍሪካ ከፍተኛ የሕፃናት ሞት መታወቂያዋ ነበር። ከዚህ በኋላ ነበር ሳንካራ በሞት አፋፍ ላይ የሚገኘውን 7 ሚሊዮን ሕዝብ ከጨለማ መጋረጃ ለማውጣት ወጣ ባሉ እቅዶች የባህል አብዮት ለማካሄድ ቆርጦ የተነሳው። በ1984 ዓ.ም. በተባበሩት መንግስታት ድርጅት ስብሰባ ላይ በተገኘበት ወቅት ባደረገው ንግግር የሀገሬ 7 ሚሊዮን ወንዶች፣ ሴቶችና ህጻናት ካሁን በኋላ በድንቁርና በረሃብም ሆነ በውሃ ጥም አይሞቱም። አመራራቸው በሚያካሂደው የሞት ሽረት ትግል የቡርኪናቤዎችን ህይወት ይታደጋል፣ ወደ ተሻለ የእድገት ደረጃም ያሻግራል በማለት ቁርጠኝነቱን አረጋግጧል። ሳንካራ በአብዮታዊ ትግሉ ስር ነቀል ለውጥ ለማምጣት ያረጀና ያፈጀ ስርዓትን ለማፍረስ የሚጠይቀውን መስዋዕትነት ሁሉ ለመክፈል ተዘጋጀ። በኢኮኖሚ የደቀቀች ሀገሩን በሶሻሊስት ርዕዮተ ዓለም መሪነት በአይን የሚታይ በእጅ የሚዳሰስ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ልማትን ለማየት ጓጓ። በመሆኑም ድሃው ህዝብ በምግብ ራሱ እንዲችል የአስተራረስ ዘዴውን እንዲያሻሽል በማስተማር በመስኖና በዝናብ መሬቱን እንዲያለማ ጥብቅ ትዕዛዝን አስተላለፈ። አርሶ አደሩ በሚያካሄደው የልማት ዘመቻ ባለስልጣናት፣ ወታደሩና የከተማው ነዋሪ ድጋፍ እንዲያደርግ በጥብቅ አውጇል። ሳንካራ ለአንድ ፕሬዚዳንት የሚገባውን ክብርና ምቾት አሽቀንጥሮ በመጣል ዶማ እንዲሁም አካፋ ይዞ በመውጣት በመስኖ ልማት፣ በውሃ ጠለፋና በእርሻ እንዲሁም በሌሎችም በዘመቻ በሚካሄዱ የልማት ስራዎች ላይ ራሱ በተግባር በመሳተፍ ለሚኒስትሮች አርአያ ሆኖ ይታይ ጀመር። በቡርኪናቤዎቹ የቅንጦት አኗኗርን በማውገዝ ከአለባበስ ጀምሮ ቀላል የህይወት ዘይቤን ለህዝቡ እንዲሁም ለባለስልጣናቱ ራሱን በተግባር አስቀድሞ በማሳየት ጀመረ። ምስኪኑ የቡርኪናቤ ገበሬ ባመረተው ጥጥ ቡርኪናቤ ሸማኔው የራሱን ባህላዊ ልብስ እንዲጠቀምም አዘዘ። ዓላማው ህዝቡ የሀገር ውስጥ ምርትን እንዲጠቀም በማበረታታት ከውጭ የሚገቡ ምርቶችን መገደብን ታሳቢ ያደረገ ነበር። ራሱም ሳንካራ በሀገር ውስጥ ልብስ አሸብርቆ በመታየት በራስ ምርት መኩራት እንደሚቻልም አሳይቷል። ሙስናና ሌብነትን የሚጠየፈው ሳንካራ ባለስልጣናትም ቢሆን የላባቸውን ብቻ ማግኘት እንዳለባቸው ሰበከ። ከሌሎች የአፍሪካ መሪዎች በተቃራኒ የራሱን ወርሃዊ ደሞዝ ወደ 450 ዶላር ዝቅ ካደረገ በኋላ የሌሎችን የመንግስት ባለስልጣናት ደሞዝና ሌሎች የገቢ ምንጮችን በመቀነስ በጀቱን ለሕዝብ የልማት ፕሮጀክት ግንባታ አዋለ። ከእርሱ በፊት የነበረው መንግስት ይጠቀምባቸው የነበሩ ውድና ቅንጡ ተሽከርካሪዎች ከየመስሪያ ቤቱ ተሰብስበው እንዲሸጡ በማድረግ በተራ ተሽከርካሪዎች ተክቷቸዋል። ከዚህ በኋላ ሲፈልግ በርካሽ በተገዛች አነስተኛ አሮጌ መኪናው፣ ሲያሻው ደግሞ በብስክሌቱ እየጋለበ ከቤቱ ወደ ስራ ቦታው ይመላለስ ነበር። ቶማስ ሳንካራ የራሱ የቤተሰብ አባላት እንኳን የተለየ ተጠቃሚ እንዲሆን አይፈልግም ነበር። ቤተሰቡን በመሰብሰብ እንደ ሌሎች የአፍሪካ ሀገራት መሪዎች ቤተሰብ አይነት የተለየ ጥቅም እንዳይጠብቁ አስቀድሞ አስጠንቅቋቸውም ነበር። በዚህ ምክንያትም ሁለት ልጆቹ ቀደም ሲል ከሚማሩበት የመንግስት ትምህርት ቤት የቀጠሉ ሲሆን፣ ቀዳማዊት እመቤትም በፊት ከነበራት የስራ ኃላፊነት ምንም የጨመረችው ደረጃ አልነበረም። ወላጆቹም ድሮ ከሚኖሩበት ህይወት ለውጥ አልነበራቸውም። መሬትን ከውጭ ኩባንያዎችና ከመሬት ከበርቴዎች ፈልቅቆ በማውጣት ለአርሶ አደሩ አከፋፍሏል። አርሶ አደሩም የአስተራረስ ዘዴው እንዲሻሻል ድጋፍ ስለተደረገለት በ3 ዓመት ውስጥ የአገሪቱን የስንዴ ምርት በሄክታር ከነበረበት 1700 ኪሎ ግራም ወደ 3800 ኪሎ ግራም ከፍ ብሏል። በዚህም በአጭር ጊዜ ውስጥ ቡርኪና ፋሶ በምግብ ራሷን እንድትችልም አስችሏታል። ከ1983 እስከ 1986 ዓ.ም. ድረስ ባሉት ዓመታት ብቻ ህዝቡ ባካሄደው የግብርና ስራ ዘመቻ የተገኘው ምርት ቀደም ሲል ከነበረው የምርት ምጣኔ 75% ብልጫ ነበረው። በጊዜው ህዝቡ የምዕራባውያንን እጅ ሳያይ በአገሩ ለምግብ ፍላጎት ከሚያስፈልገው መጠን በላይ የምግብ ሰብሎችን አትረፍርፎ እንዲያመርት አስችሎታል። በአጭር ጊዜ ውስጥ ራስን በምግብ የመቻል ስኬቱንና የምዕራባውያንን ጉልበት ፊት ለፊት ታግሎ ድልን በመቀናጀቱ በአፍሪካ የፖለቲካ ምህዳር ውስጥ ጀግና የሚለውን ክብር መጎናጸፍ ችሏል። ሆኖም ይህ የአመራር ዘይቤው ከውስጥም ሆነ ከውጪ ጠላትን ፈጥሮበት ነበር። ቅኝ ገዢዋ ፈረንሳይ ለበርካታ ዓመታት የቡርኪና ፋሶን የተፈጥሮ ሀብትና የሕዝቡን ጉልበት ለመበዝበዝ ሕዝቡን በመደብ ልዩነት ከፋፍላ እርስ በእርስ በማጋጨት ስታሴር ቆይታለች። በኋላም ይህን የሴራ አደረጃጀት በመጠቀም በሚዋደዱት የትግል ጓዶች በሳንካራና ኮምፓወሬ መካከል ጥል በመፍጠር እርስ በእርስ የሚገዳደሉበትን ዘዴ አቀነባበረች። ሳንካራ ሀገሩ ቡርኪና ፋሶ ከፈረንሳይ ጋር ግንኙነቷን እንድታቋርጥ ሲያደርግ፣ ፈረንሳይ በሚስጥር ኮምፓወሬ የሳንካራን የውጭ ጉዳይ ፖሊሲ እንዲቃወም ሴራ ታደርግ ነበር። ሴራው ሊፈጸም ቀናት ሲቀሩት የደህንነት ሚኒስትሩና ታማኝ የስራ ባልደረቦቹ ኮምፓወሬ ሊገድለው እየዶለተ መሆኑን ሲያሳውቁት፣ እርምጃ እንዲወሰድ ሲያስታውቁት፣ ሳንካራ ግን ሀሳቡን አልወደደላቸውም። ራሱ ኮምፓወሬ ይክዳኝ እንጂ እኔ በፍጹም አልክደውም፣ ጓደኛ አይካካድም በማለት ተቃወማቸው። ሳንካራ ባሰበው መጠን ነገሮች ሳይሆኑ ቀርተው የተፈራው ነገር ሆነ። ከምሽቱ 4 ሰዓት ከ30 ላይ ሳንካራ ከ13 ሚኒስትሮቹ ጋር በቤተ መንግስቱ አዳራሽ ውስጥ ነበር። በወቅቱ የሀገሪቱ የልማትና የሕዝብ ግንኙነት ስራዎች ዙሪያ እየተወያየ ነበር። ጥቅምት 15 ቀን 1985 ዓ.ም ምሽቱ ድንገት በተኩስ እሩምታ ተናጠ። ዓላማው ራሱን ሰውቶ ባልደረቦቹን ማትረፍ ነበር። ሆኖም ቶማስ ሳንካራ ከአዳራሹ መውጫ በር ላይ እንደደረሰ ሁለት እጆቹን ወደ ላይ ከፍ አድርጎ እጅ መስጠቱን ከመናገሩ ቅጽበት የጥይት ዶፍ በደረቱ ላይ የዘነበበት ታላቁ ሰው ወደቀ። የአገሪቱን መሪ መግደላቸውን እንዳረጋገጡ ወታደራዊ ልብስ ያጠለቁና ክላሽንኮቭ የታጠቁ ታጣቂዎች ወደ አዳራሹ ዘልቀው በመግባት እሩምታ ተኮሱ። ያ ሁሉ የጥይት ማት አዳራሹ ውስጥ በነበሩ 13 ሚኒስትሮች ላይ አረፈ። አዳራሹም በደም ጎርፍ ተሞላ። ያ ታላቅ የአፍሪካ ጀግና ከሚኒስትሮች ጋር ወደቀ። ሁሉም ነገር በቅጽበት ጸጥ ረጭ አለ።
አስደንጋጩ የተረገመ ምሽት የቡርኪናቤዎቹ ብቻ አይደለም፣ የአፍሪካ የተስፋ ጭላንጭልንም አጠፋው። ገዳዮቹ ዓላማቸውን ካሳኩ በኋላ የቶማስ ሳንካራንና የሌሎች ጓዶቹን አስክሬኖች ምልክት እንዳይገኝ አድርገው በዚያው ሌሊት በሚስጥር ወስደው በአንድ ጉድጓድ ቀበሯቸው። በክስተቱ የተደናገጡት የሳንካራ ባለቤት ማርያም ሳንካራና ሁለቱ ልጆቻቸው ሀገር ለቀው ወደ ፈረንሳይ ተሰደዱ። የቡርኪናቤው ሻምበል፣ ማርክሲስቱ አብዮተኛ፣ የፓን አፍሪካ አቀንቃኙ፣ የአብዮቱ ብሔራዊ ምክር ቤት ሊቀመንበር፣ የአገሪቱ ፕሬዚዳንት ቶማስ ሳንካራ ይችን ዓለም ሲሰናበት ቤቱ ውስጥ የቀረው አንድ መኪና፣ አራት ብስክሌት፣ ሶስት ጊታርና አንድ ፍሪጅ ብቻ ነበር። ነገር ግን እውነት ከ33 ዓመታት በኋላ ቃተተች። የዚህ ጀግናና ጓዶቹ አስክሬን ከተቀበረበት ቦታ ወጥቶ ሲመረመር በሰባት ጥይት ደረቱ ተበሳስቶ እንደሞተ ከተረጋገጠ በኋላ በስርዓት ተቀብሯል። በአገሪቱ ዋና ከተማ በሚገኝ አደባባይ ላይም 16 ጫማ ርዝማኔ ያለው የነሐስ ሐውልት ቆመለት። በአረንጓዴ፣ ቢጫና ቀይ ቀለማት እና በአብዮታዊ ባንዲራ ያሸበረቀው መካነ መቃብሩ በአገሪቱና ከውጭ በሚመጡ እንግዶች በየጊዜው ይጎበኛል። በአጠቃላይ ቶማስ ሳንካራ በስሙ የመታሰቢያ ፓርክ፣ የሲኒማ አዳራሽ፣ ቤተ መጻሕፍት፣ ዩኒቨርሲቲና መሰል መታሰቢያዎች የተሰየሙለት ሲሆን እነዚህም የሳንካራ ፍልስፍና ለትውልድ እያስተላለፉ ይገኛሉ። አበቃን።